ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች እንደምን አላችሁ? እንግዲህ ቻናላችን እንደምታውቁት ጤናና ጤና ነክ የሆኑ መረጃዎችን ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝኩኝ ይህንን ፕሮግራም መስማት ከመጀመራችሁ በፊት like እንድታደርጉ በአክብሮት ጠይቃለሁኝ። ለዛሬ ያዘጋጀንላችሁ ፕሮግራማችን ርዕስ ጤናማ ያልሆነ የጽንስ አቀማመጥ ምንድን ነው የሚል ነው። የጽንስ አቀማመጥ ጽንሱ በማህፀን በር ቱቦ ላይ ምን አይነት አቀማመጥ እንደያዘ ይገልጻል። ጤናማ የሆነ የጽንስ አቀማመጥ የጽንሱ መሀል ጭንቅላት በማህፀን በር ላይ ፊቱ ወደ እናት ጀርባ እና የጽንሱ አገጭ ደረት የነካ ከሆነ ይህ የ vertex አቀማመጥ ወይም ደግሞ vertex presentation ይባላል። ጽንሱ በማንኛውም ሌላ ቦታ ላይ ከሆነ ጤናማ ያልሆነ የጽንስ አቀማመጥ ይባላል ማለት ነው። እንግዲህ ጤናማ ያልሆነ የጽንስ አቀማመጥ የጽንሱ ፊት፣ ግንባር፣ መቀመጫ፣ እግር፣ ትከሻ፣ ክንድ እና እምብርት በማህፀን ጫፍ አቅጣጫ ሲመጡ ማለት ነው። የጽንሱ ጭንቅላት በመጀመሪያ መውጣት አለበት። ማንኛውም ሌላ የሰውነት የአካል ወይም ደግሞ ከእጆቹ፣ እግሮቹ ወይም ደግሞ ሌላ የሰውነቱ የልጁ የሰውነት አካል በመጀመሪያ ወደ ማህፀን በር ቱቦ ውስጥ ቢወርድ ጭንቅላቱ ተጣብቆ የመያዝ አደጋ አለ። ወይም የእትብት ቀድሞ መምጣት ካለ በጽንሱ ላይ የመጠምጠምና የመታፈን አደጋን ያስከትላል ማለት ነው። እንግዲህ የጽንሱ ጭንቅላት በመጀመሪያ መውጣት አለበት። ማንኛውም ሌላ የሰውነት አካል በመጀመሪያ ወደ ማህፀን በር ቱቦ ውስጥ ቢወርድ ጭንቅላቱ ተጣብቆ የመያዝ አደጋ አለ ማለት ነው። ይህም የእትብት ቀድሞ መምጣት ካለ በጽንሱ ላይ የመጠምጠምና የመታፈን አደጋን ያስከትላል ማለት ነው። የተለያዩ አይነት ጤናማ ያልሆነ የጽንስ አቀማመጦች አሉ። ከነዚህም መካከል breech አቀማመጥ የሚባል አለ። ይህ አይነቱ አቀማመጥ ጽንሱ በመቀመጫ ወይም በእግር መዳፉ ሲመጣ ነው። እንግዲህ አንደኛው አይነቱ ይሄ ነው። ሌላኛው transverse አቀማመጥ የሚባል አለ። ይህ አቀማመጥ ጽንሱ ወደ ጎን ሲተኛ ነው። ጽንሱ በጀርባው፣ በትከሻው፣ በክንድ ወይም በእግሩ ሲመጣ እንዲህ አይነት position አለው እንላለን። Oblique አቀማመጥ የሚባል አለ። የጽንሱ ጭንቅላት ከማህፀን በር ቱቦ በላይ ከፍ ብሎ በአናቱ ዳሌ ላይ ሲቀመጥ ነው። የትኛውም የሰውነት ክፍል ከማህፀን በር ጋር አይቀራረብም። እንግዲህ ሌላኛው አይነት ደግሞ አቀማመጥ በምናይበት ጊዜ unstable አቀማመጥ የሚባል አቀማመጥ አለ። ይህ አይነቱ አቀማመጥ ጽንሱ በየጊዜው አቀማመጡን በሚቀይርበት ጊዜ ነው። የፉኒክ ወይም ደግሞ የእትብት አቀማመጥ የሚባል አለ። ይህ አቀማመጥ እትብት ከጽንሱ ቀድሞ በማህፀን በር ቱቦ ሲመጣ ነው። ብዙውን ጊዜ የሚከሰተው በ oblique ወይም ደግሞ በ unstable አቀማመጥ ምክንያት ነው ማለት ነው። እንግዲህ በጤናማ ወይም ደግሞ ጤናማ ያልሆነ የጽንስ አቀማመጥ እንዲኖር የሚያደርጉ መንስኤዎች አሉ ወይ? ካሉስ ምንድን ናቸው የሚሉትን እናያለን። ጤናማ ላልሆነ የጽንስ አቀማመጥ ይሄ ነው የሚባል መንስኤ ባይኖረውም አንዳንድ አጋላጭ ሁኔታዎች ግን አሉ። እነዚህም ለእንግዴ ልጅ በቂ ቦታ አለመኖር፣ በጣም ብዙ ወይም ትንሽ የእንሽርት ውሃ መኖር፣ የማህፀን ቅርጽ የተዛባ መሆን፣ በማህፀን ውስጥ ያሉ ችግሮች ለምሳሌ የማህፀን እጢ ካለ በእነዚህ አማካኝነት እንደ መንስኤ የምናየው ሂደት ይኖራል ማለት ነው። ሌላኛው ጤናማ ያልሆነ የጽንስ አቀማመጥ ከተፈጠረ በምን መልኩ ነው መወለድ ያለበት ወይም ደግሞ በምን መልኩ ነው መውለድ የሚቻለው የሚለው እናያለን። እንደዚህ አይነት አቀማመጥ ያለበት ወይም ደግሞ እንደዚህ አይነት ችግር ያለበት አቀማመጥ ካለ በመሳሪያ በመታገዝ በማህፀን እንዲወልዱ ሊደረግ ይችላል ማለት ነው። እንዲህ አይነት አቀማመጥ የያዙ እናቶች በመሳሪያ በመታገዝ በማህፀን እንዲወልዱ ሊደረግ ይችላል። ሌላኛው በቀዶ ሕክምና እንዲወልዱ ሊደረግም የሚችልበት ሂደት አለ ማለት ነው። እንግዲህ ለዛሬ ያዘጋጀንላችሁ ፕሮግራም ያልተስተካከለ የጽንስ አቀማመጥ በሚል ነበረ። ከዚህ ጋር ተይዞ ወይም ደግሞ በማንኛውም የጤና ጉዳይ ላይ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በማንኛውም ሰዓት ላይ ሀሳባችሁን እና ጥያቄያችሁን ማስተናገድ የምንችል መሆኑን በአክብሮት እንገልጻለን። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። እንግዲህ ወደዚህ ቤተሰብ ለመጀመሪያ ጊዜ የመጣችሁ ሰዎች ካላችሁ የቤተሰባችን አባል እንድትሆኑ subscribe እና የደወል ምልክቷን በመጫን የቤተሰባችን አባል መሆን የምትችሉ መሆኑን እንገልጻለን። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። ወዳችኋለሁኝ። መልካም ጊዜ ይሁንላችሁ።